ትችያለሽ። አሜሪካ የመሄድ ውሰጁ። በቃ ወንድ ነው። እኔ ሀቁን የምነግራችሁ ወንድ በቃ ባህሪው ወንድ ባህሪ፣ የጭቅጭቅ የማይወድ፣ ንትርክ የማይወድ፣ የሆነ ዝቅ ብሎ ወንድ ልጅ ይሄ ለፍቶ ሰርቶ የሚያመጣ፣ የሆነ ነገር ማድረግ የሚፈልግ፣ በቃ cool የሆነ፣ በእርግጠኝነት ነው ነገ ተስማምተው ይቅርታ ተጠያይቀው ደግሞ ፊት ለፊት ሁለቱም አንድ ላይ መጥተው በቃ አጥፍተናል፣ የኢትዮጵያ ሕዝብ ይቅርታ፣ ይሄ ነው ያለው እውነት ብለው ሊመጡ ይችላሉ። እግዚአብሔር ያርግላቸው። በተባለው መንገድ ሁሉም ይሁን፣ የራሱንም ጊዜ ውሰድ። ይሄ ነው። ከዛ በተረፈ ራኪ የቀጤ በጣም ይቅርታ። አንዳንዴ ያው ከታች የምትጽፉት comment ካየው በኋላ ማለፍ ስለማልችል ነው። ራኪ የቀጤ።
ነገር ሲነገርሽ የማትጠብቂው ነገር ይመጣል ብለሽ ስትጠብቂ የነበረ ሰው ድንገተኛ ነገር መድኃኒት ውጦ ሆስፒታል ገባ አትበይ የምትደነግጪው ነገር አለ። ያ ነገር trust ፈጥሮብኝ ነበር። የሆነ ደንግጬ ነበር። ያ ነገር ነበር እንትን ያለኝ። እና ግን በዚህ አጋጣሚ ደግሞ መናገር የምፈልገው ነገር ደግሞ ምንድነው፣ ሰይፉ በጣም እንትን ብሎልኛል። ለእኔ ብዙ ቦታ ሰጥቶኛል። በዛ ሰዓት፣ በእንደዛ በሆንኩበት ሰዓት፣ trust ባለኝ ሰዓት በቃ ለመንከባከብ እንትን ብሎኛል። እና ያለሁበትንም ነገር ሰዓት እንድረዳ እንደዚህ ደረጃ ሳደርስ እንትን ብሎ ይቅርታም እስከ ማለት ደረጃ ደርሷል። በዚህ አጋጣሚ ደግሞ ሰይፉንም ማመስገን እፈልጋለሁ።
I think ምናልባት እንዲህ አይነቶቹ ነገሮች ጥንቃቄ ከሚፈልጉ ናቸው። እንኳን አንተ ቀርተህ እኔ አሁን ያልከው ቃል ለእኔም አስደንግጦኛል። ምክንያቱም ሩሃማን እንድትድን ከጣሩ፣ አብረን ከደከሙ ሰዎች ነን። ስህተት ሊፈጠር ይችላል። የሆነ ነገሮች መቼም የሰው ልጅ በህመምም ይሁን በሆነም ጉዳይ ውሸት በሽታም ሊሆን ይችላል እና ያ ነገር ግን በዚህ ደረጃ ልጅቷ ready የነበረች ልጅ ማለትም በህመሟ ጊዜ ስላየዋት ገና ትንሽ ልጅ ነች፣ ready ም አይደለችም። እንዲህ አይነት ሚዲያ ላይ ቀርቦም የመናገሩ የዛኔም ስላየዋትኝ አልነበረችም። እንዲህ አይነቱ ነገር ሲፈጠር ደግሞ በጣም treat
ፍቄ፣ እኔ እንደሚመለም በአንድ ኩላሊት ሁለቱም ባይኖር መሬት ላይ እግርን ወድቀው የሚያገቡ ችኮች ሚሊየን ነው ያሉት። ምንም እንዳይጨንቅ፣ ትወዳታለህ፣ አብረህ ትኖራለች። አይ አልፈልጋትም ካልክ ደግሞ ይሄ ኮልኮሌ ጓደኞቿ ምናምን እነዚህ የኩላሊት ለማኞች ይሄ የሚያወናብዱ ጠቅላላ ጠርጌ ጠርጌ ነው የምጥላቸው። አንዳቸው አይደለም ቀርቶ ማናገር እንዴ ጮክ ብሎ የሚጠራ ካለ ለእኛ ንገረን። ምን አባታቸው ጋጥ ወጦች ሚኒባስ ተከራይተው የሰው ገንዘብ ኩላሊት እያለች የምትለምን ጋጦች አንተም መጥተው መናገር ሞራል የላቸው። መድኃኒዓለምን አንድ ሰው ከተናገረ ንገረን። ዝርያችን ነን። በዝርያ ቀልድ አናውቅም። መስለኝ አሁን ሳየው ሀብትሽዬ አንተ ፎንቃ አለብና ታረቁ። በቃ እንደዚህ እሷ ስትታመም የምደነግጥ ከሆነ ፎንቃ አለባቸው፣ ይዋደዳሉ ነው የምለው። ይታረቁ በቃ። ኩላሊትም ሰጥታታል። ኩላሊትን እዛ የትም መሄድ የለባትም። አለበለዚያ ኩላሊቱን መመለስ አለባት። ተወዳታለህ፣ ያስታውቃል። ልጅቷም faint ሰራች ምናምን፣ ምንም faint የምትሰራ ነገር አትመስልም ልጅቷ። ግን ከሰራችም ፎንቃ አለባችሁ፣ ታረቁ በቃ። የአዲስ አበባ ልጅ ፎንቃ ካለበት ይወዳል። ይሄ የሚጽፉት እንዳሰማቸው። ከወደድካት ልብ ፈቅዶ ከሆነ ሁለተኛ mistake አሰራ። እኛም በአይነ ቁራኛ እንከታተላለን። ከወደድካት ማንንም እንዳፈራ በቃ አርፋ ማወናበዷን ትታ ኩላሊትን ይዛለች። የትም መሄድ አትችልም። ሌላ ሰው ጋር ብታፈቅር የኩላሊቱን ገንዘብ መመለስ፣ 7 ወር የተጠቀመችው በአንተ ኩላሊት ነው። 700,000 ማለት ነው። ኩላሊቱ ደግሞ ስንት ነው? ይሄ ሁሉ መስዋዕትነት አድርገላት የትም መሄድ አትችልም። ከወደድካት አብራችሁ ነው የምትኖሩት። እነ ቸርዬ አስታርቋችሁ በቃ ሚዲያው የሚፋታ፣ አንተን ግን በማንኛውም ነገር እንረዳሃለን። በማንኛውም ነገር ከጎንህ ነን።
ይሄን እውነት አለህ ማለት ነው አንተ። ይሄ አሁን ጥያቄውን ነው የፈራችው እሷ። ምክንያቱም ድናለች። እነ ፍቄ ናርዲ ተሲ ምናምን ሰብስበው አንተ ኩላሊትን ሰተህ ታክማ መታ ድናለች አይደል? ሁለት አሁን ይሄ ወንጀል አይደለ ወይ? አሁን ይሄ የሐሰት መከሰሱን ተሆና በወንጀሉ ላይ የሚያስጠይቃት ጥያቄ ነው። ምክንያቱም ለሌላ ሰው ኩላሊት ይቺ ልጅ ብትያዝ ድናለች። ለሌላ ሰው እንዳይሰበሰብ የሐሰት ስራ እየሰራች ነው ያለችው። የሌላ ሰውን እድል ነው የምትዘጋው። ሁለተኛ ወንጀል ነው። በቃ ታክማለች፣ ድናለች፣ ማጭበርበር ነው ይሄ። እውነት ከሆነ ፍቄ መርዝም ብትጠጣ ምንም ብትጠጣ ይሄ ቲክቶክ ላይ ያለ ሰው ስለሆነ ገብቷል። እኔ ሰፈሬ ልጅ ነህ ሀብትሽ፣ በአካል ማግኘት እችላለሁ። I think ፕሮግራም ስለያዝኩ ነው። ጌታ ነው የምልህ። ጥያቄው ትክክለኛ ጥያቄ፣ እሷ የምትሸሽበትን ነገር አሁን ገብቶናል።
ምክንያቱም ሰርታለች ካልከን ሰላምዬ ከታች እየጠየቀች ነች። መኪና አላት፣ በንብሯ ንብረት አላት።
ያቡዬ። ያቡ፣ ይቅርታ ወንድሜ፣ ያቡዬ ይቅርታ ወንድምየው፣ ለራሷ አይደለም ስትሰበስብ የሰማሁት እኔ ሌላ በሽተኛ ፈልጋ እሷ boss ሆና እየሰበሰበች እንደሆነ ነው። መኪና በራሷ ስም ገዝታ በራሷ ነው የምትንቀሳቀሰው እና ለሌላ በሽተኛ ስትሰበስብ ነው። ምክንያቱም እሷ ያን ቢዝነስ አይታዋለች። ራሷ በሽተኛ ሆና ለሌሎች በሽተኞች ስትሰበስብ እየሰበሰበች እንዳለ ነው እንጂ ለራሷ በሽተኛ ነኝ ብላ አይደለም።
እኮ መኪና እነ ፍቄ እኮ መኪና እያላችሁ አይደለም የሚያውቋት። እነ ፍቄ ምንም ብር እንደሌላት፣ መታከሚያ መድኃኒት መግዣ የላትም። የዛኔ ሲሰበስቡላት የነበረ አሁን ይሄ መኪና ራሱ ከየት እንደመጣ
እሱም ያቡ፣ ያኔ እናንተ ቲክቶክ ላይ ስትሰበስቡ እኔ ወጥቼ በሹፍርና እየሰራው የ dialysis እከፍል ነበረ እኮ አለ ነው ያልከው አይደለ ቅድም?
እሱ አይደለም ፍቄ ጥያቄ ይሄ እሷ ሆስፒታል ህንድ ሄዳ ታክማ ከመጣች በኋላ ይሄንን ስራ ሰርተዋለች ነው ጥያቄው። ይሄን ደግሞ ከሰራችው ወንጀል ነው።
አዋል።
ወንጀል ነው። ስለዚህ በስሟ መኪና አለ ሀብትሽ?
በእሷ ስም ምንም አይነት መኪና የለም።
Thank you። በቃ ስለዚህ አሁን እኛ የምንፈልገው ምንድን ነው? ይሄንን ነገር ወይ ትልቁ ጥያቄ
ያቡ፣ አንድ የሆነ ነገር ልንገርህ። አሁን እሷ ትልቋ ልትለው የምትችለው ነገር ምንድን ነው? እኔ በዚህ ውስጥ ስላለፍኩኝ እነሱን ለመርዳት ነው ያረኩትም አይነት ነገር ሊመጣ ይችላል። ገባ? እነሱን ለማገዝ ነው ትላለች።
6 ወር ሞልቷችኋል ወይ? ኩላሊት ንቅለ ተከላ አድርጋችሁ 6 ወር ሞልቷታል ወይ? ምክንያቱም 6 ወር ያልሞላው ሰው ጥንቃቄ እንኳን ከኩላሊት ታማሚ ከሌላ ታማሚ ጋር አይደለም ከጤነኛ ሰው ጋር እንኳን ማክስ አድርጎ ውስን ሰው ጋር ትራንስፖርት እንኳን ለመጠቀም by the way በጣም sensitive ስለሆነ ከሌላ በሽተኛ ጋር በተገናኘ ቁጥር፣ ሆስፒታል በሄድክ ቁጥር እንኳን ማክስ የማታረግ ከሆነ በሽታው ከባድ ነው። 6 ወር የሚወሰዱ በጣም ጥንቃቄ የሚያስፈልጋቸው ከውሃ ጀምሮ ከምግብ ጀምሮ። ለምንድን ነው ይህን የምለው? ኤልሮይ እንዴት እንደሚጠነቀቅ ስለማቅ በዚህ ነገር ላይ ስላለ ነው። የአቡ ለጥያቄ thank you። ይህንን ጉዳይ ሌሎች ሚዲያዎች
አንዴ ፍቄ ሉጣና በአንዴ ልወጣ ስለሆነ ሀብትዬ ቃል ለቃል የመጨረሻ አሁን እንደው የእኔም አመለካከት ነው እና የሌላ ሰውም ግንዛቤ ነው። መንገድ እንዳነስት ነው። በቀና ልቦና ፈቃደኛ የሆነ ከመለስክልኝ ነው። እንደው ይቅርታ ብላ ወደ አንተ ህይወት ብትመለስ አብራችሁ የመኖር ፈቃደኛ ነህ?
አሁን ሰዓት እኔ ለራሴ ጊዜ መስጠት ፈልጋለሁ። ያሳብ ይቅርታዋን እቀበላለሁ፣ ግን ለራሴ ጊዜ መስጠት ፈልጋለሁ። ራሴ ማዳመጥ ፈልጋለሁ። ራሴ ላይ ብዙ የማይሆን ነገሮች አድርጌያለሁ። ከዛ ነገር ውስጥ ራሴን አሁን ራሴ አሁን ጸበል ጀምሯ ጸበል ሄጃለሁ እና ከዚህ ነገር ውስጥ መውጣት ስለምፈልግ ትንሽ ለራሴ ጊዜ መስጠት ፈልጋለሁ። የኔ ሀሳብ ይሄ ነው።
እሺ ወንድሜ በቃ እኔ ግን ምንድን ነው የምልህ፣ እግዚአብሔር ራሱንም አሳልፎ ሰጥቶናል እና እንደው የይቅርታ ልብ ካለክም እግዚአብሔር ደግሞ ሁለተኛ እድል ሰጥቶ በዚህ ምድር ላይ እሷንም አቆይቶልካል። እውነት እንኳን ሆኖ እናንተ ተስማምታችሁ የፍቅር አምላክ እግዚአብሔር ሁለታችሁን አንድ አድርጓችሁ እንደው ፈቃደኛ ሆነ ካየው በጣም ደስ ይለኛል እንደ ወንድም። ባይሆንም ደግሞ የምመኝልህ መልካም ኑሮን ከጎንም እንዳለው ነው። አካውንትን በውስጥ በኩል text አድርግልኝ። በእኔ በኩል ያሉትንም ሰዎች ቀድመው ቀድመው በጣም የኳስ ሜዳ ልጆች የምላቸው ሁሉም ነው የምልህ፣ እግዚአብሔርን ከፈረንሳይ ከእንግሊዝ ሁሉም ደውሎልኛል። ስለዚህ አካውንትን ላክልኝ የአንተን